ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን ለብርሃነ ትንሣኤው አደረሰን አደረሳችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አዎ፣ በግሪከኛ ደግሞ ምን ይላሉ መሰላችሁ? ክርስቶስ አኔስቲ ይላሉ። አሊቶስ አኔስቲ ብለው ይመልሳሉ። ክርስቶስ ተነስቷል ሲሏቸው አዎ በእውነት ተነስቷል እያሉ እንደኛ በዚህ 50 ቀን ሰላምታ ያደርጋሉ ማለት ነው። አረቦቹ ደግሞ የሱዕ አልቀም ይላሉ። ሐቀን ቀም ትላላችሁ። ኢየሱስ ክርስቶስ ተነስቷል፣ አዎ በእውነት ተነስቷል እንላለን ማለት ነው። እንግዲህ እንኳን አደረሰን አደረሳችሁ፣ የዓመት ሰው ይበለን። ዛሬ ደግሞ ለየት ያለ ምግብ ነው የምንሰራው። ላዛኒያ ወይም ደግሞ ፓስቲቾ ይሉታል በግሪከኛ። እኛም ደግሞ ፓስታ በስጋ ከ cheese ጋር ብለን እንጠራለን ማለት ነው። እስኪ ዛሬ የሚያስፈልጉን ግብአቶች ምን ምን ናቸው መሰላችሁ? የተፈጨ ስጋ፣ ከዛም ደግሞ mozzarella cheese የተቦረሸ። እኔ እዚህ ጋር 4 የሾርባ ማንኪያ ዱቄት አለኝ። Normal ዱቄት all purpose ይሆናል። እዚህ ጋር እኔ ሽንኩርት አላበዛም። አንድ ሽንኩርት ከግማሽ ከትንሽዬ፣ 4 ፍሬ ነጭ ሽንኩርት አለኝ። እዚህ ጋር 1 ሊትር ተኩል ወተት አለኝ። ቅመም ደግሞ የምጠቀመው ለሶሱ፣ ለነጭ ሶሱ white pepper ነጭ ቅመም እጠቀማለሁ። እዚህ ጋር ደግሞ የተቦረሸ ዳቦ አለኝ ከፈለጋችሁ ነው። እዚህ ጋር mixed spicy አለኝ። ምንድነው እሱ? ለእንትን ነው ማለት ነው፣ ለስጋው ከፈለጋችሁ ወይ ደግሞ የራሳችሁን አንድ መከለሻ ቅመም ማድረግ ትችላላችሁ። ሁለት ቲማቲም የተፈጨ፣ ሁለት ቲማቲም የተፈጨ ማለት ቀቅላችሁ ትንሽ አድቅቃችሁት ለስጋው ሶስ መክተት ትችላላችሁ። እኔ ግን ዛሬ አልተጠቀምኩኝም። ይሄንን ready የሆነውን ቲማቲም paste ነው የምጠቀመው። እዚህ ጋር ቂቤ ያለኝ ለሶሱ መስሪያ፣ ለነጭ ሶሱ መስሪያ organic unsalted፣ salted ነው። Okay, organic salted ነው። Unsalted መስሎኝ ነበር ስገዛ። Okay። አሁን ይሄን የምጠቀመው ለዚህ ለሶሱ ስለሆነ ችግር የለም። ግን unsalted ኡን አንዳንዴ unsalted ኡን ጨው የሌለውን ለጸጉራችሁ ይሄ organic ኡን መጠቀም ትችላላችሁ። ቆንጆ ነው ከፈለጋችሁ። የተቦረሸው cheese ይሄ mozzarella ነው። ከፈለጋችሁ ይሄንን ለፒዛ መጠቀም ትችላላችሁ። ይሄ ነው ማለት ነው mozzarella cheese። Sorry፣ አይታይም። One minute. Alright፣ ይሄው mozzarella cheese የትም ሱፐር ማርኬት ታገኙታላችሁ። እኔ ሁለት part ነው የተጠቀምኩት። Cheesy የሆነ እንትን ስለምወድ ነው። ፓስቲቾ ወይም ደግሞ ላዛኒያ ፓስታ normal ፓስታ ነው እኔ የተጠቀምኩትኝ። ከፈለጋችሁ ግን ወፍራሙ ጥቅልል ያለው አለ አይደለ? እሱ አሪፍ ነው። እኔ ግን ቤት ያለ ዛሬ ይሄ ባሪላ ረዣዥሙ ነው። ምንም ማለት አይደለም። ያለውን ነው የምንጠቀመው። ከፈለግን በመኮረኒም መስራት እንችላለን ማለት ነው። አሁን ፓስታዬን እቀቅላለሁኝ። ከዛ እንገናኛለን ማለት ነው። እሺ፣ እንግዲህ ውሃው እየፈላ ነው። ስለዚህ ጨው አደርጋለሁ ማለት ነው። ዘይት አላረግበትም። ጨው አደርጋለሁ እንዳስፈላጊነቱ። ከዛ ፓስታ ከታለሁ ማለት ነው። አሁን ራሱ እንትን እያለ ይገባል ማለት ነው። እና ፓስታዬን ቀቅዬ እንገናኛለን። እሺ፣ እንግዲህ ፓስታዬ ተቀቅሏል። ይኸው እንደምታዩት ነው። አሪፍ ነው በስሏል። አሁን ምን አደርግበታለሁ መሰላችሁ? Cheese እነሰንስበታለሁ። ከዛ ቂቤ ያደርግበትና እንደተዋሃደ ይቀመጣል ማለት ነው። አሁን።
አሁን ነጩን ሶስ ደግሞ እንሰራለን ማለት ነው። ትንሽዬ ዘይትም አደርግበታለሁ። Okay፣ መስቀለኛ ተረሳ። መስቀለኛ ነው የማደርገው እኔ ዘይትም ጨውም ሳረግ በመስቀለኛ ነው እንዲባረክ በስላሴ ስም። So አሁን እናማስለዋለን ማለት ነው እንዲዋሃድ፣ ቅቤው እንዲቀልጥና እንትን ዘይቱ ቺዙ ይቹታል። ትንሽ ቆይቼ ደግሞ አዋህደዋለሁ ማለት ነው። Alright፣ ይሄ እንደዚህ ተሰርቷል። አሁን ስጋችንን እንስራ ማለት ነው። የተፈጨውን ስጋ እንሰራለን ማለት ነው። ከዛ ክሬሙንም ጎን ለጎን እንሰራለን። እሺ፣ አሁንም ቅቤ እናደርጋለን መጥበሻችን ላይ። ቅቤያችን ሲቀልጥ ማለት ነው። ቅቤው ሲቀልጥ፣ oh my God፣ ብርጭቆ ተሰበረ። ቅቤው ሲቀልጥ ሽንኩርታችን እናደርጋለን ማለት ነው። Already እየቀለጠ ነው። ቀይ ሽንኩርት እናደርጋለን። ነጭ ሽንኩርታችንንም አብረን ማለት ነው። እናደርጋለን ማለት ነው። ትንሽ እንደተቁላላ ስጋችን እናደርጋለን ማለት ነው። አራት ፍሬ ነጭ ሽንኩርት ነው ያደረኩትኝ። እንደምታዩት ተደቃ እንትን ብሎታል። እናቁላላለን ማለት ነው። ትንሽዬ ዘይት አደርግበታለሁ። ትንሽ አቁላልቼው እንገናኝ። እሺ፣ እንደምታዩት እየተቁላላ ነው። አሁን ስጋችን ስላሴ ስማ ስጋችን እናደርጋለን። በስላሴ happen sometime አይደል እንዴ? Okay፣ እጄ ውሃ ስለነበረ እንትን አለኝ፣ እንሸራተተኝ። ስጋችንን እንጠብሳለን። Color ኡ እንትን እስከሚሆን ማለት ነው። Color ኡ እስከሚቀይር ቀይነቱን። እና እኔ fresh ቲማቲም አልተጠቀምኩም ዛሬ። የምጠቀመው የቲማቲም ስልስ ነው። እናንተ ግን ቤት ከፈለጋችሁ ሁለት fresh ቲማቲም ፈጭታችሁ እና አንድ 3 ማንኪያ ደግሞ የ tomato ስልስ መጠቀም ትችላላችሁ። እኔ ግን ይሄ ready ውን እንትኑን ስለምወደው፣ sorry፣ ready ውን እንትን ስለምወደው እሱን ነው የተጠቀምኩት ዛሬ። Sorry፣ ልብስ ማሽኑን ሳላጠፋ እስካሁን ሲጮህባችሁ ነበር። ይቅርታ፣ ረስቼው ነው። Okay፣ ስለዚህ አሁን color ኡን ቀይሯል። ምን አደርጋለሁ መሰላችሁ? ቲማቲም እጠቀማለሁ ማለት ነው። ይሄንን እኔ ለህፃናት አሪፍ ነው። Free for kids part ይላል።
እጠቀማለሁ ማለት ነው። ትንሽ ጨምርበታለሁ። እንግዲህ ይህን አንተክትኬ ሲበስል እንገናኛለን። ተመልሻለሁ። ጣዕሙ ልዩ ነው፣ አሪፍ ነው። 5 ደቂቃ ተንተክትኳል። ስለዚህ አሁን ትንሽ ጨውና black pepper፣ ጥቁር ቅመም ወይም ደግሞ ሰባት ቅመም ባንድ ላይ ያለ አይደለ እናደርጋለን። እኔ mixed spice አለኝ፣ ሰባት ቅመም ያው በሉት እንደዛ ነው። So ትንሽ አረግበታለሁ። ብዙም አላበዛም፣ ያው ልጆች እንትን ስለሚሉ black pepper አላረኩኝም። አሁን mixed ኡ በቃ በቂ ነው ብዬ አስባለሁ፣ ሁሉም ነገር ስላለው። ከፈለጋችሁ እናንተ mixed ኡን ትታችሁ ጥቁር ቅመም ብቻ ማድረግ ትችላላችሁ። የተፈጨ ጨው ደግሞ ትንሽ ነው የምናደርገው፣ እሺ አናበዛም። ትንሽ ጨው እናደርግና እንገናኛለን። ያው ትንሽ ጨው ቺዙ ራሱ ጨውማ ስለሆነ ጨው ሲበዛ ደግሞ ያስጠላል። ስለዚህ ክሬሙ ላይም ስለምናረግ ፓስታው ላይም ስላለው አለ አይደል ጨው መብዛት የለበትም። ይሄው ይሄ በስሏል ማለት ነው። ጨረስ ይሄን ማለት ነው። እዚህ ጋር ትንሽ ይንተከተካል፣ ያኛው ሙቅ ስለሆነ አሁን ቤሳሜላችንን እንሰራለን ማለት ነው። የብረት ድስት እንትን አለ መሰለኝ። ሄሜ, can you go, please?
Okay.
ሰየኔ ቆንጆ በሩን ዝጊው።
Wait.
Please now. መረበሽ የለም አይደለ? እየቀረጽኩ ነው አልኩሽ አይደል? Please ሶሊያና, go to ሳሎን ሂዱ። One, two, three. Close the door.
Wait, Daddy said you have to eat here.
No, when I finished. Close the door. Now, right now. Sorry, ረስቼው ነው ለካ ኦንላይን ነው። Oh, sorry. Okay, አሁን ቅቤውን አደርጋለሁ የቀረውን። Okay, እንግዲህ ህፃናት እንደምታያቸው ያስቸግራሉ። እንትኑ ብረት ድስቱ ትንሽ ከፍ አለ አይደለ? አይታይም በደንብ ግን ይኸው ይሄን ያክል ቅቤ ነው ያደረኩት። አንድ አራት አምስት ማንኪያ ይሆናል በትልቁ። ትንሽዬ ደግሞ ዘይትም አደርግበታለሁ። Okay, ዘይት አደርጋለሁ። ከዛ ይሄንን mix mix እናደርገውና ሲቀልጥ ይሄ ሲቀልጥልን ማለት ነው ዱቄታችንን እንጨምራለን። ዱቄታችንን እንጨምራለን። አሪፍ ምግብ በነገራችን ላይ ያወፍራል ይሄ ምግብ። ያው sometimes ለልጆች በእርግጥ ጥሩ ነው። በተለይ ቀጠን ያሉ ልጆች ካሉ ለልጆቻችን አሪፍ ነው። ለእኛም አንዳንድ ጊዜ ያው በጣም እንትን ነው፣ ቅቤ ወተት ምናምን ስላለው እንትን ይላል። እሺ፣ ቅቤን አቅልጬ እንገናኛለን። ቆየሁባችሁ። Okay, so ቅቤው ይኸው እየቀለጠ ነው። አያችሁት አይደል? ስለዚህ አሁን ምንድነው የማደርገው? ዱቄት ነው የማደርግበት። አራት ትልቅ ማንኪያ ነው ያደረኩት። እሺ፣ እዚህ ማለት ነው። እና 1 ሊትር ከግማሽ ወተት እናደርግበታለን በቤት temperature ያለ ማለት ነው። ይሄንን ስናደርግ እንዳይጓጉልብን መጠንቀቅ አለብን። አሪፍ ቤሳሜል ነው የምንሰራው። ይታያል። እንዳይጓጉልብን መጠንቀቅ አለብን። Sorry፣ ካሜራው እንትን አለብኝ። Exactly ብረት ድስቱ ትንሽ ዝቅ ያለ ከፍ ያለ ስለሆነ እንትኑን አይለውም። አያችሁት አይደል? እንደዚህ አንተከትከዋለሁ ማለት ነው። ሳላቋርጥ እያማሰልኩኝ ጋዛችሁን ቀነስ ታደርጉትና 3 ቁጥር ላይ ነው ለምሳሌ እኔ አሁን ያደረኩት። ይሄን ትክትክ ብሎ የዱቄቱ ሽታ ሲጠፋ ወተታችን እናደርጋለን ማለት ነው። 1 ሊትር ከግማሽ ነው የማደርግበት ወተት። ወተቱን ከማድረጋችሁ በፊት ካላችሁ፣ እኔ ዛሬ ማዮኔዝ ቤት የለም፣ ልጆቹ በጣም ስለሚጠቀሙት አለቀና መውጣት ደግሞ ደብሮኛል እና ካለ ማዮኔዝ ግን ካላችሁ አንድ ማንኪያ፣ አንድ ትልቅ ማንኪያ በዚህ ማለት ነው ማዮኔዝ አድርጉበት። በጣም ነው የሚጣፍጠው። ይህ በጣም special ፓስቲቾ ወይም ላዛኛ ነው ማሳያችሁ። ቆንጆ የቤት አሪፍ ጤነኛ እና ትወዱታላችሁ። Like፣ share፣ subscribe አድርጉት። ታበረታቱኛላችሁ። እንደዛ ነው እንግዲህ እየተንከተከተ ነው ልል ነበር፣ እየተንተከተከ ነው እና አያችሁት ይታያል። Okay፣ ከፍ ባረገው እንትን ይላል ማለት ነው። ይሄን ከፍ በል ዝቅ በል እያልኩ እንትኑ መቅረጫው እንትን እንዳለ ይታያል። ከፍ ቢል ማለት ነው። አይ፣ የዱቄቱ ሽታ እንዲጠፋልን እንደዚህ እናማስለዋለን። እየተንተከተከ ነው። ከፍ ማድረግ ነበረብኝ ካሜራው፣ ያው እያያችሁት ነው። So አሁን ምን አደርጋለሁ? ወተቱን በቤት temperature ያለውን፣ ይሄ ራሱ 1 ሊትር ነው። ቀስ እያደረኩ እጨምራለሁ ማለት ነው። እያማሰልኩ እንዳይጓጉልብኝ እያማሰልኩኝ ያዋሃድኩኝ። ይሄ 1 ሊትር ነው። ሌላ ግማሽ ሊትር ያስፈልገኛል። እንግዲህ የተጠቀምኩት የቴስኮ ነው። Organic ነው የተጠቀምኩት ወተቱን። ያ በቃ። Okay፣ ተጠቅሜያለሁ። እናማስለዋለን እጃችንን ሳናቆም ማለት ነው፣ እንዳይጓጉልብን። ከዛ መጨረሻ ላይ ትንሽ ጨው እናደርጋለን። ጋዙን ጨመር አድርጌዋለሁ። ለምን ሳማስል እንዳሉ ማለት ነው። እሺ፣ እንግዲህ እያንተከተኩት እመለሳለሁ። እንግዲህ አስተካክየዋለሁ stand ኡን። ይሄው ይሄን የመሰለ ቀጭን ያልሆነ ወፍራም ያልሆነ ቆንጆ ሶስ ሰርተናል። በጣም አሪፍ ነው። አሁን ምን አለ መሰላችሁ የኔ secret፣ በጣም ሶሱን ከሚያጣፍጠው ዋነኛ ነገር ማለት ነው ምን እናደርጋለን? አንድ ማንኪያ ስኳር እናደርግበታለን። ይሄ በጣም secret ነው። ሶሱ በጣም ይጣፍጣል። ልጆቹ በጣም ነው የሚወዱት። ለእኛም አይጎዳንም። አንድ ማንኪያ ነው። በጣም ቆንጆ ነው የሚያደርገው ማለት ነው። ጋዜን አጥፍቻለሁ። እንግዲህ ይሄን የመሰለ ቆንጆ ነጭ ሶስ ሰርተናል። ምን ያደርጋሉ መሰላችሁ? ከፈለጋችሁ እዚህ ጋር ማለት ነው ይሄ ሶስ ሲቀዘቅዝ ወደ ፓስታችን ከማድረጋችን በፊት አራት እንቁላል መታችሁ ከላዩ ላይ መቀላቀልና ማማሰል፣ ከዛ ሶሱን መጠቀም፣ ከዛ oven ውስጥ ሲገባ ይበስላል፣ ቆንጆ ይሆናል ማለት ነው። እናንተ ደስ ካላችሁ አድርጉ። እኔ ላርግ አላርግ I don't know፣ ግን ማድረግም ይቻላል፣ ችግር የለም፣ አደርጋለሁ። በቃ አራት እንቁላል ግን እንዲቀዘቅዝ ያስፈልጋል። ይሄ መጀመሪያ ነበር መሰለኝ መስራት የነበረብኝ። ይሄን እጠቀመዋለሁ መልሼ። ስለዚህ አሁን ወደ ይሄ መቀዝቀዝ አለበት። ወደ ማዘጋጀቱ ከመሄዴ በፊት ትንሽ ሶሱ ይቀዝቅዝልኝ፣ እንገናኛለን።
እናንተ ረስቼ ለካ ጨው አላረኩም። አይ አይ አይ፣ ግን አናበዛም። እሺ፣ ጣዕሙን እንትን እንዳይለብን ጨው አናበዛም። ከፈለግን ደግሞ cheese እናደርግበታለን። እዚህ ጋር cheese ከፈለግን ከፓስታው ሶስ ማድረግ እንችላለን። እኔ cheese አደረኩበት። Alright፣ ይሄ አሁን ይበርዳል። ሲበርድ እንትን እንላለን ማለት ነው። ይሄ ይብረድልን ነው። ጨው አድርጌበታለሁ። አሪፍ ይሆናል። ይብረድና እንጠቀመዋለን ማለት ነው። Alright። ኧረ በስመ አብ እንቆቅልሽ! ምን የሆነ ሰው ነው sometime የሚረሳው? ነጭ ቅመም አደርግበታለሁ ብዬ ረሳሁት። ምን ሆኜ ይመስላችኋል? እስኪ ጠርጥሩ። Sometimes የምትረሱበት ጊዜ ያለ sometimes ነጭ ቅመም ሳላደርግበት አሪፍ ያደርገዋል taste ኡን። Optional ነው፣ ከፈለጋችሁ ነው የምታደርጉበት። እንዳልኳችሁ ማዮኔዝ ካላችሁ አድርጉበት እናንተ። እኔ ዛሬ የለኝም ቤት፣ እንደዛ ነው በቃ። እንገናኛለን። ቀስቀሽ። እሺ፣ እንግዲህ እንቁላል እናርግበት ተባብለናል። እናርግበት። አንድ እንደ ፍላጎታችሁ ሁለት ልታረጉ ትችላላችሁ፣ ሶስትም አንድም። እኔ እንግዲህ አራት ለማድረግ ወስኛለሁ። ደህና ናቸው እንቁላሎቹ። አሁን መታውና ያኛው በደንብ መቀዝቀዝ አለበት፣ ግን ያው እኔ ብዙም አልቀዘቀዘም፣ ጊዜ መጠበቅ አለብኝ። አሁን ደግሞ ልጆች ራበን እንብላ እያሉ ነው። ቀድመን ነው መስራት ያለብን ማለት ነው። ነጩ ሶስ ቀዝቀዝ እንዲልልን እንደዛ ነበር። እንግዲህ ምን ይደረግ፣ ችግር የለውም፣ ምንም አያመጣም። ዞሮ ዞሮ አብረን ስለምናስገባው፣ ወዲያው ስለማስገባው oven ውስጥ ችግር አይፈጥርም። በጣም whisk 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 እናደርገዋለን። በደንብ እንመታውና አንድ ቦታ ሄዶ እንትን እንዳይል። እስከዛው እኔ oven ኤን እለኩሳለሁ። ላይና ታች 180 ላይ፣ 180 ላይ ለኩሻለሁ። አሁን ምንድን ነው የምናደርገው ማለት ነው? መጀመሪያ ይሄን ከመቀላቀሌ በፊት ቶሎ እንትን እንዳይል፣ እንዳይዋሃድና ክሬሙን እንቁላሉ እንትን እንዳይል መጀመሪያ እዚህ ጋር ሶሴን ምናምን ላስተካክል። እሺ፣ ተመልሻለሁ። አሁን ፓስታ ቀንሳለሁ ማለት ነው እንዳይበዛብኝ። ከበዛ እንኳን ዝም ብሎ መበላት ይችላል ፓስታው፣ ገባችሁ? እዚህ ጋር ግን ሞልቶ እንትን እንዳይል ፓስታ ቀንሳለሁ ማለት ነው። እኔ ፓስታው ላይ አሁን እንግዲህ ይሄኛው ልጨምርበት ነው ማለት ነው እንቁላሉን። በስላሴ ስም። እንቁላሉን ጨምርበትና አዋህደዋለሁ። አሁን ይሄ አይበስልም፣ እየቀዘቀዘ ነው already ነው፣ አያያዝም። ስለዚህ እንደዚህ ያዋህደውና cheese ምናምን ስላረኩበት እንትን አለ፣ ትንሽ cheese ያለ አይደል እንትን አለ፣ ወፈር አለ እንቁላሉም ሲገባበት። ስለዚህ እዚህ ጋር ፓስታችን ላይ ትንሽ ሶስ እናደርጋለን ማለት ነው። ከፈለጋችሁ እንደየ አይነት እንደምትፈልጉት አይነት መስራት እንችላለን። ትንሽ ሶስ አደርግበትና Okay፣ አዋህደዋለሁ። ቆንጆ cheese ሆኗል። እዚህ ጋር ደግሞ ከፈለግን ከሶሱ ማድረግ እንችላለን።
ስጋችንን እናረግና እዚህ ጋር እንደዚህ እንትን እንለዋለን ማለት ነው። More ከፈለጋችሁ ዘይት ማድረግ ትችላላችሁ። ትንሽዬ ዘይት አድርጋችሁ እንትን ማድረግ ትችላላችሁ። እኔ ግን ዛሬ እንደዚህ አድርጌ አደርጋለሁ ማለት ነው። ከዛ ይሄንን የዳቦ እንትን አላልኳችሁም? የዳቦውን የተቦረሸውን በዚህ ነሰንስበታለሁ። ትንሽ ነው የማደርግበት። ከፈለጋችሁ ይሄንም ካልፈለጋችሁ አታረጉም። ስለዚህ አሁን ፓስታውን አደርጋለሁ ማለት ነው። ሰይንያችን እኔ አሁን ሁለት ነው ይሄ መጠቀመው ማለት ነው። ገባችሁ አይደል? ትንሽ ተለቅ ያለና እንደዚህ ጎርጎድ ያለ መሆን አለበት ሁሉንም እንዲችልልን። እኔ ለሁለት ጊዜ እሰራዋለሁ ማለት ነው። በሌላ እንደዚህ ደግሞ አንድ እሰራለሁ ማለት ነው። ፓስታ ምንም ስለሚተርፍ ማለት ነው። ወይም አነስ ባለ ፒሬክስ እሰራለሁ ማለት ነው። አንድ ከትንሽ ነው የተጠቀምኩት። እኛ ያው family ስለሆን አለ አይደል? እንዲህ በቃ ለልጆቹ ነገም ሊደገም ይችላል። በጣም ነው የሚወዱት። ስለዚህ በዛ አድርጌ ነው የምሰራው። ከተረፈም ፓስታውን ይወዱታል። ባዶውን ሲጀመር ፓስታ በቃ ታውቃላችሁ ልጆች አይደል? በጣም ነው የሚወዱት። እሺ፣ ስለዚህ አሁን ፓስታ አረኩኝ። እንገናኛለን። እሺ ተመልሻለሁ። ፓስታውን ግማሽ አደረኩኝ። አሁን ምን አደርጋለሁ ማለት ነው? ስጋ እናደርጋለን ማለት ነው። ቁሌቱን እናደርጋለን ማለት ነው። አሪፍ ፓስቲቾ ነው የሰራ ነው። ይጣፍጣል። ቆንጆ ነው የሚሆነው። ለልጆቹ ቢያንስ በሳምንት አንዴ እንደዚህ ብናበላቸው በጣም አሪፍ ነው። ለእኛም ምንም አይጎዳንም፣ ብዙ አያወፍረንም። እንደውም እሰይ ስጋው እንዳለ እንትን አለልኝ፣ አሪፍ ነው፣ ገላገለኝ ማለት ነው። ተረፈ እንደገና ሁለተኛ ምናምን እንትን ከምል ገላግሎኛል ማለት ነው። Okay፣ ያው እንዳይበዛብን እንደዚህ እንትን እንላለን ማለት ነው። እንገናኛለን። እሺ አሁን ደግሞ ፓስታ እናደርግበታለን ማለት ነው። ሌላ ፓስታ እንዳይበዛብን እየተጠነቀቅን ማለት ነው። ካነሰኝ እንግዲህ ይሄኛው የሰራሁትኝ ሌላ እዛ ጋር ጨምሬ ሶስ አደርግና እንትን እለዋለሁ ማለት ነው። እንገናኛለን። አንሶ ነበርና ያው አሁን ቤሳሜላችን እዚህ ላይ ባይበዛም ችግር የለውም። ለምን ብትሉ እዚህ ፓስታው ላይ ራሱ ቤሳሜል ስላለው ትንሽ ነው ላይ ከላይ እዚህ የምናደርገው ማለት ነው። ገባችኋል? Already ቤሳሜሉም ፓስታውም አብሮ እየሆነ ነው ማለት ነው። እዚህ ጋር እየተቀላቀለ ነውና እዚህ ጋር ቢያንስብን ችግር የለውም። አላበዛም። ለምን በጣም ሙልት እንዳይልብኝ ማለት ነው። ሰይንየው ይሄ ሰይንየው ያው ባረበኛ ነው እንትኑ ይሄ ምንድን ነው ፒሬክሱ። ስለዚህ ፓስታችን እንደዚህ እናስተካክልና ready ነው። Already ቆንጆ ነው። Okay በቃ አላበዛበትም። እንግዲህ በእርግጥ ክሬሙ አብሮ እንትን ማለት ስላለበት ይሄኛውን እንጠቀመው ማለት ነው። Same ነው፣ ዞሮ ዞሮ ክሬም ነው የማደርግበት ከላይ፣ ዞሮ ዞሮ እንደዚህ ብቻውን ስለማይበላ እንደዚህ አስተካክለዋለሁ። ቆንጆ ላዛኛ ነው። ይቅርታ እንግዲህ ሊረዝምባችሁ ይችላል ቪዲዮ፣ ላሳያችሁ ብዬ ነው። Okay አሁን እንደዚህ ተስተካከለ። ቀረኝ ማለት ነው ክሬማችንና cheese ኣችን ማለት ነው። Oven ላይ ለኩሻለሁ። የቀረውን ክሬም እናደርጋለን።
አላበዛበትም። እንዳልኳችሁ እዚህ ጋር ፓስታ አለኝ። ከፈለኩኝ ሶስም ስጋ አለኝ የተረፈ ምናምን ሌላ መስራት ይቻላል፣ እንዳይበዛብን ማለት ነው። እኔ ያው የልጆች ቤት ስለሆነ ችግር የለም። ሌላ ደግሞ አነስ ያለች Pyrex አደርጋለሁ። More አስፈለገኝ ሶስ። ትንሽ more ያስፈልገኛል። በደንብ ልብስ ማድረግ አለበት። ገባችኋል? Oops. ወተት ነው ለልጆቹ ይጠቅማቸዋል። ወተት አንጠጣም፣ cheese አንበላም ምናምን ለሚሉ እንዲህ ሰርቶ ማብላት ነው። ለህፃናቱ ይወዱታል። ደግሞ እንዳልኳችሁ ትንሽ የስኳር ጨምረን የለ ምርጥ ነው የሚሆነው። እኔ ራሱ ስኳር ባይኖረው የሚወደው አይመስለኝም። ቢቢ የሚለኝ ስኳሩ ይሄ ሶሱ ሲኖረው በደንብ አለ ያን ጊዜ ነው። እና በቂ ነው አይደለም? በቂ ነው። More little bit። ያው እኔ እንዳይሞላና cheese ኡን ማድረግ ስላለብኝ ነው እንጂ ሶሱ ቢበዛ ምንም አይልም። ጥሩ ነው፣ አሪፍ ነው፣ ይጣፍጣል በጣም ከምላችሁ በላይ። Okay፣ በቃ አሁን cheese ኤን አደርጋለሁ ማለት ነው። አሁን ሁሉ ነገር ready ነው። እንቁላሉና cheese ኡ እንዲበስል ነው የምንከተውና እንዲዋሃድልን። ይህ mozzarella cheese ነው። Mozzarella እናደርግበታለን ማለት ነው። እንግዲህ ከስጋው ጋር ትንሽ አድርጌ ያለው ከፈለጋችሁ ነው፣ optional ነው። ከክሬሙ ጋርም ትንሽ መቀላቀል ትችላላችሁ። So ይጣፍጣል፣ ቆንጆ ነው የሚሆነው። አንዳንድ ህጻናት አሉ cheese አንበላም ምናምን የሚሉ፣ እነሱንም እንደዚህ በፓስታ ምናምን ቅልጥ አድርጋችሁ፣ ይሄ mozzarella አሪፍ ነው ለፒዛም እንዳልኳችሁ ይሆናል። ይሄ በደንብ አረኩበት። ሁለት ፓውንድ ነው የተጠቀምኩትኝ ቴስኮ። እናንተ ባላችሁበት እንግዲህ እንትን ትላላችሁ ማለት ነው። ምርጥ ምንድነው ስሙ ላዛኒያ ነው። ቆንጆ ነው፣ አሪፍ ነው፣ በቃ በቂ ነው። Wow ነው ማለት ነው። አሁን ይሄኛውን ጽድት አድርጌ oven ውስጥ ከታለው። ይሄ brown ሲሆንልኝ ነው የማወጣው ማለት ነው። ቢያንስ 10 ደቂቃም ሊሆን ይችላል፣ አምስትም። አሁን ሞቋል። ግን ይሄ brown ቅልጥ ብሎ እንደ brown ሲሆን፣ ቅልጥ ብሎ ነጭ ሲሆን ሳይሆን ትንሽ brown ሲሆን አወጣዋለሁ ማለት ነው። እንገናኛለን። ይሄው እንግዲህ እንደዚህ ሆኖ ነው oven የሚገባው። አያችሁት ከታች ይሄን መስሏል። አሁን oven ልክተትና እንገናኛለን። ሰላም ተመልሻለሁ ውዶቼ፣ ተመልሻለሁ። እንግዲህ ላወጣው ነው፣ ሊወጣ ነው። አሪፍ ነው ብዬ አስባለሁ። እስኪ እናያለን። Alright, okay። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይኸው አሪፍ ነው። እዚህ አካባቢ ላይ brown ሆኗል። መሀሉ ትንሽ ይቀረዋል። እኔ ምን አሰብኩኝ፣ ለልጆቹ እንትን እንዳይልባቸው በጣም እንደዚህ ሲደርቅ cheese ኡን አይበሉልኝም እና እዚህ ጋር ደርቋል already፣ ግን ትንሽ soft ነት አለው። ገባችሁ አይደል? ለእኛ ለትልልቆች ከሆነ እንደዚህ brown እስከሚሆን መጠበቅ እንችላለን። እኔ ግን ህፃናቱ cheese ኡን እንዲበሉልኝ ስለምፈልግ መልሼ ትንሽ አንድ 5 ደቂቃ ላስገባውና መለሳለሁኝ። ግን በጣምም brown ሳይሆን ማለት ነው። ይሄው እንግዲህ ለ5 ደቂቃ እዚህ grill ላይ ያረኩት ማለት ነው። 200 ላይ አርጌ። እሺ፣ አሁን እንግዲህ አወጣዋለሁ ማለት ነው። መውጣት አለበት እንግዲህ ከዚህ በኋላ። አሁን okay ነው ብዬ አስባለሁ። እስቲ እንደዚህ አሪፍ ሆኗል።
አያችሁት? ቆንጆ ሆኗል። አሪፍ ሆኗል። እናንተ ስትቆርሱ ማለት ነው ትንሽ አቀዝቅዛችሁ በረድ ብሎ ቢሆን አሪፍ ነው። እኔ ግን አሁን ልጆቹ already እራት መብላት ስለፈለጉ አሁን ቆርሼ ያሳያችኋለሁ ማለት ነው። በተረፈ ሶሱ ላይ ማለት ነው ሶስ ስትሰሩ እንትን ማድረግ ትችላላችሁ፣ በርበሬ ማድረግ ትችላላችሁ እናንተ ከፈለጋችሁ። እኔ ያው ልጆቹ አቃጥለ ምናምን ስለሚሉ ብዙ አላደርግም፣ አላደረኩም ዛሬ፣ ለዛ ነው። ይኸው እንግዲህ ይሄን የመሰለ ነው። ሽታው በጣም አሪፍ ሆኗል፣ ያምራል። እናንተም ሰርታችሁ ብሉ። አሁን ቆርሼ ደግሞ አሳያችኋለሁ። እዚህ ጋር እንደምታዩት የተረፈኝን በሌላ እንትን አድርጌ ትንሽዬ እንትን አረግበታለሁ፣ cinnamon powder፣ cheese ምናምን አድርጌያለሁ already። የተረፈኝን ደግሞ ከታለሁ ማለት ነው። እናንተም እንዲህ ሲተርፋችሁ እንደዚች አነስ ባለች Pyrex ማድረግ ነው። ይብሰል። ለእናታችን ነው የማደርገው። Grill አይደለም፣ grill ሳይሆን ለእናታችን እንደቀደሙ ለመጀመሪያው እኔ ከግማሽ ሰዓት በላይ ወስዷል ይሄ ማለት ነው። 180 ላይ ያው ጊዜ ትንሽ ይፈልጋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም እግዚአብሔር አምላካችን እንግዲህ የተራቡትን በቸርነቱ ይመግብልን። በኢትዮጵያ በኤርትራ ያሉትን የተራቡትን በዓለምም ያሉትን ሁሉ በቸርነቱ ይመግብልን። እንደ ቸርነቱ እንግዲህ የክርስቲያንንም ግድያ ያቆምልን፣ በምሕረቱ ይታረቀን ቸሩ አምላካችን። በስመ አብ። አሪፍ ላዛኒያ ነው እንዳልኳችሁ፣ ትንሽ ቀዝቀዝ ቢል አሪፍ ነው። እኔ እንግዲህ ለእናንተም እንዳሳያችሁ አሁን ደግሞ ልጆችም ስለሚመገቡ ከዚህ ጋር ልቁረሰው። ለዛ ነው አሁን ነው እንትን የምለው። Sorry ሳላበራው እስካሁን። ውይ አልቀረጸውም እንደ ይቅርታ። እሺ እኔ እንትን ያልኩ መስሎኝ ነው፣ እያያችሁ ይመስሎኝ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ አምስቱን ዓሣ ሁለቱን እንጀራ ባርኮ የመገበ ቸሩ መድኃኔዓለም አሁንም በዓለም የተራቡትን ሁሉ በምሕረቱ ይመግብልን። Sorry። አሜን። ትንሽ ያው እኔ ለልጆችም ስለሆነ እንትን አደርገዋለሁ። ትንሽ soft ነው የማደርገው፣ ደረቅ ያለ አይደለም። ይህ አሁን ትኩስ ስለሆነ ነው። እሺ በኋላ ቀዝቀዝ ሲል cheese ኡም እንትኑ ረጋ ስለሚል እንትን ይላል፣ አብሮ ይዋሃድና ልጥፍ ይላል ማለት ነው። አሁን እኔ ትኩስ ስለሆነ እንደዚህ በዚህ መልኩ አሪፍ ሆኖ ወጥቷል። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው አቡነ ዘበሰማያት ጸልየን ላዛኛችንን እንበላለን ማለት ነው። በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ ትኩስ ነው። Sorry ለመቅመስ እንትን እንዳይለኝ። በእውነት በጣም ይጣፍጣል። እናንተም ስሩና ሞክሩት please። የተባረከ ይሁን። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እግዚአብሔር ከሁላችን ጋር ይሁን። ቸር ያሰማን። Bye bye። ይኸው አሪፍ ሆኗል። በፓስታም በመኮረኒም መስራት ትችላላችሁ። ቀዝቀዝ ብሎ ስትቆርሱት ደግሞ አሪፍ ነው። See you later. Bye bye.